ይሄ በሙሉ የምታዩት ወደ ውጭ የሚሄድ ቆሎ፣ ቤት የተዘጋጀ ቆሎ፣ በርበሬ፣ ሽሮ፣ በሶ እንዲሁም ሚጥሚጣ እያንዳንዱ የምታዩት ይሄ እስከ 30 ኪሎ ስለሚቻል በአንድ ካርቶን እስከ 15 ኪሎ ብቻ ነው የሚቻለው፣ ግን እስከ 30 ኪሎ መላክ ይቻላል ማለት ነው በሁለት ካርቶን። ስለዚህ ይሄን የሚላክ ነው አሁን ለበዓል የሚደርስ ማለት ነው። ለበዓል ቶሎ የሚገባ ነው እንደምታዩት። ስለዚህ እኛ ደግሞ እንደዚህ አድርገን በፔስታል አዘጋጅተነዋል ማለት ነው እያንዳንዱን። በነገራችን ላይ እናቴ ሽሮ፣ በርበሬ፣ በሶ፣ ባልትና ለማዘጋጀት አንድ ቁጥር ስለሆነች በጣም ነው ብዙ ሰዎች የሚመቻቸው የሚወዱት ጣዕሙን ምናምን ነገር በጣም ማለት ነው። እጅግ በጣም ቆንጆ ነው። እሺ ከዛ ልጅቷ እድለኛ ናት። ይሄ ቀሚስ ብዙ ሰው ፈልጎት ነገር ግን ለብዙዎች የለም ብያቸው እንደ አጋጣሚ እህታችን ነፍሰ ጡር ነች። እንደ በመድኃኒዓለም በምትወጃቸው ቤተሰቦች ሲሆንብሽ እንደማንም ብለሽ ጎንደርም ባህር ዳርም ፈልጊልኝ ከሁለቱ አታጭም አለችኝ። እኔም እንግዲህ ነፍሰ ጡር ስለሆነች ፈለግኩላት ማለት ነው። ስለዚህ ጎንደር ውሎ ገብ ገባው፣ ጎንደር ውሎ ገብ ገባው፣ እግዚአብሔር ይመስገን። ስለዚህ አገኘውላት ማለት ነው። ይህንን የመሰለ የወሎ ቀሚስ አገኘውላት፣ እግዚአብሔር ይመስገን። እና ደግሞ የቡና ቀሚስም ትፈልግ ነበረ። እዛ ደግሞ አንደኛ ደረጃ ነጩ፣ በአንደኛው ደረጃ ነጩ ያርፈሹ የጎንደር ቀሚስ ሁሉንም ይሄ አብሮ ከእሷ ጋር የሚሄድ ነው ማለት ለእሷ የሚላክ ነው ይሄ በሙሉ ማለት ነው አብሮ እሷ ጋር። ስለዚህ እኔ ውድ እህት እንኳን ደስ አለሽ፣ እድልሽ በጣም ጥሩ ነው። ብዙ ሰዎች ፈልገውት ይሄን ቀሚስ ላገኝላቸው አልቻልኩም። ገና ራያዎች ስራ እስከሚጀምሩ፣ አንቺ ግን እድለኛ ነሽ። ይገርማል።
እሺ ዛሬ ደግሞ ወደ አሜሪካና ወደ ስዊድን የሚላክ ሽሮ፣ በርበሬ፣ በሶ፣ ቆሎ ነው የማሳያችሁና ሚጥሚጣ፣ ዳጣ ምናምንም አለ። ስለዚህ መላክ የሚቻለው ሽሮም ሆነ በርበሬም ሆነ በሶም ሆነ ቆሎም ሆነ 4 ኪሎ ከግማሽ 4 ኪሎ ከግማሽ ብቻ ነው መላክ የሚቻለው ማለት ነው። እናቴ ነው ያዘጋጀችላቸው። በነገራችን ላይ ባልትና ምናምን ነገር እንደዚህ ሱቅ ላይ ተገዝቶ እንዳይመስላችሁ፣ በቤት የተዘጋጀ ሽሮ፣ በርበሬ፣ በሶ እናቴ ያዘጋጀችው። መቼም ከዚህ በፊት እናቴ ስለምታውቋት ባለሙያ እንደሆነች ታውቃላችሁ አይደለ? ስለዚህ እሷ ናት ያዘጋጀችው። ይሄ አራት ከግማሽ በሶ ነው። ወደ ስዊድን ነው የሚላከው። ይሄ ስዊድን ሀገር ነው የሚላከው። አራት ከግማሽ በሶ ያዘጋጀችው እናቴ ናት። በጣም የእሷ እጇ የነካችሁ ራሱ በጣም ይጣፍጣል ማለት ነው። ከዛ ደግሞ ቻፍ ቆሎ
ብሎ
ይሄ ደግሞ ትንሹ ምንድን ነው? አይ ይችላል። Okay። ሌላው ደግሞ ይሄ ወደ አሜሪካ የሚላክ እቃ ነው። ግን ወደ አሜሪካ የሚላክላት already እናቴ ነው ያዘጋጀችላት። እናቴ ያዘጋጀችላት ለእሷ በስጦታ መልክ ማለት ነው። ገብቷችኋል? በስጦታ መልክ ነው ያዘጋጀችላት። ምክንያቱም እሷ ለእኛ ማለት ቤተሰባችን ማለት ናት። ስለዚህ ይሄንን በሶ አሁን ላይ በሶ ገና ነው መኸሩ ምናምን እና በሶ ላይ በደንብ ማዘጋጀት አይቻልም። ስለዚህ የበፊት የነበረው ገብስ ስለነበረ በጣም ትንሽ ስለነበረና የለም በሰዓቱ ስለሌለ አንድ ከግማሽ ብቻ አደረግንላት ማለት ነው። እሺ።
ባታውጭልን ተነተነ።
ይሄ ደግሞ አንዱ በርበሬ አንዱ ሽሮ ነው። አራት ከግማሽ አራት ከግማሽ ኪሎ ነው። ወደ ስዊድን የሚላክ ማለት ነው። ስለዚህ ከዚህ ጋር ስንት ሆነ? ዘጠኝ ከምናምን ማለት ነው። አራት ከግማሽ አራት ከግማሽ ዘጠኝ። ይሄን አራት ከግማሽ ዘጠኝ አስራ ስንት ነው የሚሆነው? 13 ከግማሽ፣ 13 ከግማሽ በአንድ ቀን መላክ የሚቻለው 15 ኪሎ ብቻ ነው ማለት ነው። ይሄም ሽሮ ነው። ይሄ በርበሬ ነው። ስለዚህ ይሄኛው በርበሬና ሽሮ ወደ አሜሪካ የሚላከው፣ ይሄ በሶ፣ ሽሮ፣ በርበሬ ደግሞ 9 13 ከምናምን 13 ተኩል ኪሎ ወደ ስዊድን የሚላክ ነው። ከዛ ምን ይጨመራል? ቆሎ ይጨመራል። በነገራችን ላይ ታዲያ እንደዛ ከሆነ ለይዝልኝ 15 ኪሎ በላይ ሊበልጥብኝ አይደለም። ደምር እስኪ በስልክ።
ንገረኛ።
አራት ከግማሽ
4.5
ሲደመር አሁንም 4.5 ሲደመር አራት
4.5 ሲደመር አራት
ሲደመር አራት ከግማሽ።
4.5።
ስንት ሆነ?
17.5።
17.5። ስለዚህ አንዱ ከግማሽ ሊቀንሰው፣ ሁለቱ ከግማሽ ሊቀንሰው ነው ቆሎን ማለት እኮ ነው ለነገ የሚላክ። አዎ፣ ይሄኛው 17 ከግማሽ መጣ። ደግሞ መላክ የምችለው በአንድ ቀን በአንድ ሰው ስም 15 ኪሎ ብቻ ነው መላክ የምችለው። ስለዚህ ሁለቱን እቀንስላትና ጀበና አላት፣ የባህል አልባሳት ስላዘዘች ከዛ ጋር ልክላታለሁ ማለት ነው። ቆሎው ደግሞ ይኸው የሽምብራ፣ የለውዝ፣ የሱፍ ምናምን አለበት፣ ይታያቸዋል። ቆሎ ይሄን ነው። በጣም በአሪፍ የተዘጋጀ እስኩ ማለት ነው። በዛውም እየበላው በሞት እንብላ።
እንብላ።
ቆንጆ ቆሎ ነው። በጣም ቆንጆ ቆሎ።
እንብላው እስኪ።
ከዛ ደግሞ የኔ ቆንጆ፣ ይሄ ደግሞ የኔ ስጦታ ነው። የኔ ስጦታ ላሳያችሁ እንዴት እንዳማረብኝ ራሱ ለብሼው ነው ሞክሬው ማለት ነው። ይሄ የኔ ስጦታ ነው። አብሬ የምልክላቸው የኔ ስጦታ ነው።
በቅላላ ነው።
ታያችኋል አይደለ? ይሄ ቡና ቀሚስ በጣም ነው የሚያምረው። ሁለት ናቸው፣ ሁለት ልጆች ስላሏት ሁለቱም ተመሳሳይ እንዲለብሱ በበዓል ብዬ ሁለቱም ተመሳሳይ color ነው የገዛውላት። ስለዚህ እንደምትወዱት ተስፋ አድርጋለሁ። የኔን ምርጫ የኔ ስጦታ ነው። ይሄንን ይመስላል።
ናግራ ነው በቃ ደሩ በላችሁ እናንተ ደሩ በላችሁ።
ከዛ ደግሞ ሚጥሚጣ፣ ይሄ ሚጥሚጣ 1 ኪሎ ሚጥሚጣ ነው በነገራችን ላይ ይሄ ሚጥሚጣ። ከዛ ደግሞ አላቅም ቡና ትወዳለች አትወድም አላቅም። Anyway ዝም ብዬ እኔ ግማሽ ኪሎ ገዛሁላት። ባትወድም እንኳን ለሌላ ሰው ይሆናል፣ ግን ኢትዮጵያ ቡና ስለሆነ ማለት ነው። ይሄ በሙሉ ቆሎ ነው።
ገብቷል። ዝም ብሎ ያው አልደረሰ ተብሎ ገብቷል።
ትናንት ማታ ነው እንግዲህ የገባው ወደ ቤት ማለት ነው። ማለትም እናቴ ትናንት ነው የላከችልኝ። ተመስገን ለበዓል ደረሰላችሁ። በነገራችን ላይ እውነት በጣም ነው እኔ ራሱ የገረመኝ ማለት ነው። ለምን ብትሉ እንግዲህ እኛ የለንም፣ መሲ የለችም፣ እናቴን የሚያግዛት እሷ ብቻ ነች። እና ግን አንዲት ልክ እንደ እህታችን የምናያት ያቺ ወጣቷ ልጅ አልፎ አልፎ እኛ ጋር ቀጥታ ስርጭት የምትገባው ስላለች የኔ ውድ እህት እሷ ነች እንግዲህ ብዙ ነገር አብራ ያገዘቻት ማለት ነው። እና ምስጋና ላንቺ ይሁን እላለሁ ውድ እህታችን። እሺ፣ አሁንም ወደ ስዊድን የሚላከው ልጅቷ ነፍሰ ጡር ነች። ልጅቷ ነፍሰ ጡር ነች እና እንደዚህ አይነት ቀሚስ ካዘዘችኝ እጅግ በጣም ብዙ ጊዜ ቆይታለች ማለት ነው። ግን እንደ ፈጣሪ ፈቃድ ሆኖ አገኘውላት ከስንት ጊዜ በኋላ ማለት ነው። በጣም ነው የምትወደው ይሄንን ቀሚስ በጣም ማለት ነው። እና እንዴት እንደለመነች በሁሉ ቤተሰቦችሽ ይሁንብሽ ነበር ያለችኝ እና አግኝቼላታለሁ። እግዚአብሔር ይመስገን። በቃ ይሄንን አግኝቼላታለሁ፣ እልክላታለሁ ማለት ነው። እና እንኳን ደስ አለሽ። ለምን የፈለግሽው ነገር ስላገኘሽ ማለት ነው። እኔ በእውነት ጨንቆኝ ነበር ስላንቺ ታውቂያለሽ። ይሄ ቀሚስ ጠፍቷል። አሁን ላይ ይሄ ቀሚስ ሳይሆን የወሎ የራያ የሚባል ገና እየሰሩ አይደለም እና ጠፍቶ ስለነበረ እኔ እንጃ በጣም ተጨንቄ ነበረ ስላንቺ በጣም አጥብቀሽ ስለጠየቅሽኝ እና የኔ ውድ እህት ይኸው እንኳን ደስ አለሽ እላለሁ ማለት ነው።
አንድ መቀነት፣ አንድ ነጠላ አለው፣ ሁለት ማለት ነው። መቀነትም ነጠላም አለው። ይሄው መቀነቱ፣ ይሄው ነጠላው። መቀነቱ ይሄው፣ ነጠላው ይሄው። ታየ እንዴት እንደሚያምር በነገራችን ላይ አሁን ላይ ግን ይሄ ልብስ የለም። አሁን ላይ ይሄ ልብስ የለም። እሷም እንደ ድሏ ሆኖ ነው ያገኘውላት።
ያው ቀሚሱ ደግሞ ሲለበስ እንደዚህ ነው። ብዙዎቻችሁ የፈለጋችሁት ቀሚስ ማለት ነው።
ከዛ ደግሞ አሁንም እዚሁ ጋር የሚሄድ የቡና ቀሚስ፣ የቡና ቀሚስ ታያችኋል። አለው ነጠላ። ነጠላው አንድ አንድ እንትን ሆኖ ግን ትልቅ ነው። ታያችኋል። ይኸው ነጠላው መቀነትም አለው። ከዛ ደግሞ ለየት ባለ ዲዛይን አሁን ላይ የተሰሩ ያሉ የጎንደር ቀሚስ የተመታ ነው በደንብ አርፈሽ ነጭ ነው። መነኑ ያምራል። እንትኑ ይሄ ሳቦ ያምራል። መቀነቱ ይኸው መቀነት፣ ይኸው ነጠላ። ይኸው መቀነት፣ ይኸው ነጠላ። ከዛ እኔ ደግሞ አንድ ነገር ለሷ መስጠት አሰብኩኝ። ፋሻ ነጠላ በጣም እኔ ነጠላ ስለምወደው ለብዙ ሰዎች እንደዚህ አንዳንዴ ስጦታ ልካለሁ እኔ ማለት ነው። ይሄ ደግሞ ከኔ ለእሷ ስጦታ ፋሻ ነጠላ ወይም ደግሞ ጥርጥር ነው የምትሉት። እዩት እንዴት እንደሚያምር። ትልቅ መስቀል አለው ዳር ላይ እና መሀል ላይ፣ አሁንም ዳር ላይ፣ ዳርና ዳር ላይ እና መሀል ላይ። ስለዚህ ሶስት መስቀል አለው። በዚህኛውም እንደዛው በጣም ነው የሚያምረው። በጣም ትልቅ ነው። እዩት ሲለበስ እራሱ አያችሁት።
የተለበሰ እንደሚመስል አስቀምጪ እንጂ።
ለቤተ ክርስቲያን ይሆናል። አላቅም እንዴት ነው እኔ መልበስ ብዙ ጊዜ አልችልበትም እንጂ በጣም ነው የሚያምረው። አሁን ቀጥታ ወደ ፖስታ ቤት ይሄን ልብስ ለመላክ ዛሬ የሶስት ሰው ነው የምልከው።
ኦ አንድ ይቀራል ለሷ ለወጣቷ ልጅ የወሎ ልብሴ ንክሩ ኦሞ color ፈልጋ ይሄንንም አግኝቼላታለሁ ማለት ነው። በነገራችን ላይ ይሄንን ካዘዘችን ቆይታለች። እዛ በኋላ ነው ድጋሚ እነዚህን ያዘዘች ማለት ነው እንጂ ይሄንን ካዘዘች already 2 ወር ሆኗታል። ግን ይሄኛው በሶ ምናምን በርበሬ ሽሮ እስከሚዘጋጅላት ድረስ ነው የጠበቀችው እንጂ ይሄን ቆይቷል ከተገዛ ለማለት ያክል ነው። ጎማ አለው፣ free size ነው። እሷ ወፈር ያለች ስለሆነች አይዛትም፣ ላስቲክ አለው ማለት ነው። መቀነት፣ ነጠላ ሁለቱም አለው። ወገብ ላይ የሚታሰርም የሚለበስም አለው ማለት ነው።
ነጠላም መቀነትም ሙሉ ነው ማለት ነው እንደምታዩት።
ጨርሰናል። ጉዞ ወደ ፖስታ ቤት። ዛሬ ሶስት ሰው ነው የምልከው።